ስለ ጋብቻ የተሰጠ ትእዛዝ። ከዚያም ተነስቶ በዮርዳኖስ ማዶ ወደ ይሁዳ ሀገር ሄደ። ሕዝቡም ደግሞ ከእርሱ ጋር ሄዱ። እንዳስለመደም ያስተምራቸው ነበር። ፈሪሳውያንንም መጥተው ለሰው ሚስቱን መፍታት ይገባዋልን? ብለው ሊፈትኑት ጠየቁት። ጌታችን ኢየሱስም መልሶ ሙሴ ምን አዘዛችሁ? አላቸው። እነርሱም ሙሴስ የምትፈታበትን ደብዳቤ ጽፎ እንዲፈታት ፈቀደ አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ስለ ልባችሁ ክፋት ሚስቶቻችሁን ትፈቱ ዘንድ ሙሴ ይህን ትእዛዝ ሰጣችሁ። ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴትን ፈጠረ። ስለዚህም ወንድ አባትና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንግዲያስ አንድ አካል ናቸው እንጂ ሁለት አይደሉም። እንግዲህ እግዚአብሔር አንድ ያደረገውን ሰው አይለይ። በቤትም ደግሞ ደቀ መዛሙርቱ ይህንኑ ነገር ጠየቁት። እንዲህም አላቸው፣ ሚስቱን የሚፈታና ሌላይቱንም የሚያገባ ሁሉ በእርሷ ላይ ያመነዝራል። እርሷም ባሏን ፈትታ ሌላ ብታገባ ታመነዝራለች። ሕፃናት ስለመባረኩ ይባርካቸውንም ዘንድ ሕፃናትን አመጡለት። ደቀ መዛሙርትንም ያመጧቸውን ገሰጿቸው። ጌታችን ኢየሱስ ግን አይቶ ተቆጣ፣ እንዲህም አላቸው፣ ሕፃናትን ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ፣ የእግዚአብሔርንም መንግሥት እንደ ሕፃን የማይቀበላት ሁሉ አይገባባትም። አቀፋቸውም፣ እጁንም በራሳቸው ላይ ጭኖ ባረካቸው። ስለ ጎልማሳው ባለጸጋ። በመንገድም ሲሄድም አንድ ሰው መጥቶ ሰገደለትና፣ ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ? ብሎ ጠየቀው። ጌታችን ኢየሱስም እንዲህ አለው፣ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም። ትእዛዛትን ታውቃለህ፦ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትህንና እናትህን አክብር። እርሱም መልሶ መምህር ሆይ፣ ይህንስ ሁሉ ከልጅነቴ ጀምሬ ጠብቄአለሁ። መምህር ሆይ። እርሱም መልሶ መምህር ሆይ፣ ይህንስ ሁሉ ከልጅነቴ ጀምሬ ጠብቄዋለሁ አለው። ጌታችን ኢየሱስም ወደ እርሱ ተመልክቶ ወደደው። ፍጹም ልትሆን ብትወድስ አንዲት ነገር ቀርታለች። ሂድና ያለህን ሁሉ ሽጠህ ለነዳያን ስጥ፣ በሰማያትም መዝገብ ታገኛለህ። የሞትህንም መስቀል ተሸክመህ ና ተከተለኝ አለው። ስለዚህም ነገር ፊቱ ጠቆረ፣ ብዙ ንብረትም ነበረውና እያዘነ ሄደ። ጌታችን ኢየሱስም ወደ ደቀ መዛሙርቱ ዘወር ብሎ ተመልክቶ ጌታችን ኢየሱስም ወደ ደቀ መዛሙርቱ ዘወር ብሎ ተመልክቶ ገንዘብ ላለው ሰው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው አላቸው። ደቀ መዛሙርትንም ይህን ነገር አደነቁ። ዳግመኛም ጌታችን ኢየሱስ ደቀ መዛሙርትንም እንዲህ አላቸው፣ ልጆቼ ሆይ፣ በገንዘባቸው ለሚታመኑ ሰዎች ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል። እነርሱም እጅግ አድንቀው እርስ በርሳቸው እንግዲህ ማን ሊድን ይችላል? ተባባሉ። ጌታችን ኢየሱስም አያቸውና በሰው ዘንድ ይህ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። የሚከተሉት ስለሚያገኙት ዋጋ። የሚከተሉት ስለሚያገኙት ዋጋ። ጴጥሮስም እነሆ እኛን ሁሉን ትተን ተከተልንህ ይለው ጀመር። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትም ወይም እርሻን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን የሚተው በዚህ ዓለም በመከራና በስደት 100 እጥፍ ቤትንና እርሻን ወንድሞችንና እህቶችን አባትንና እናትን ልጆችንም የሚያገኝ የለም፣ ልጆችንም የማያገኝ የለም። በሚወጣውንም ዓለም የዘላለም ሕይወትን ያገኛል። ብዙዎች ፊተኞች ኋለኞችን ይሆናሉ፣ ኋለኞችም ፊተኞች ይሆናሉ። ስለ መከራው፣ ስለ ሞትና ስለ ትንሣኤው።
በመንገድም ወደ ኢየሩሳሌም ሲወጡ ጌታችን ኢየሱስ ይቀድማቸው ነበርና ተደነቁ፣ የሚከተሉትም ፈሩ። 12ንም ወደ እርሱ ወስዶ ይደርስበት ዘንድ ያለውን ይነግራቸው ጀመር። እንዲህም አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ የካህናት አለቆችና ጻፎችም የሰውን ልጅ ይይዙታል፣ የሞት ፍርድም ይፈርዱበታል፣ ለአሕዛብም አሳልፈው ይሰጡታል፣ ያፌዙበታል፣ ይተፉበታልም፣ ይገርፉታልም፣ ይገድሉታልም፣ በሦስተኛውንም ቀን ይነሳል። ስለ ዘብዴዎስ ልጆች ጥያቄ። ሁለቱ የዘብዴዎስ ልጆች ያዕቆብና ዮሐንስም ወደ እርሱ ቀርበው፣ መምህር ሆይ፣
የምንለምንህ እንድታደርግልን እንሻለን አሉት። እርሱም ምን ላድርግላችሁ ትሻላችሁ? አላቸው። እነርሱም በጌትነትህ አንዳችን በቀኝ አንዳችንም በግራህ እንድንቀመጥ ፍቀድልን አሉት። ጌታችን ኢየሱስም እንዲህ አላቸው፣ የምትለምኑትን አታውቁም። እኔም የምጠጣውንም ጽዋ ልትጠጡት ትችላላችሁን? እኔ የምጠመቀውንም ጥምቀትስ ትጠመቃላችሁን? እነርሱም አዎን እንችላለን አሉት። ጌታችን ኢየሱስም እንዲህ አላቸው፣ እኔ የምጠጣውንስ ጽዋ ትጠጣላችሁ? እኔም የምጠመቃትን ጥምቀትም ትጠመቃላችሁ? ሌሎችን አዘጋጅቶላችኋል እንጂ እኔ የምሰጣችሁ አይደለም። ሌሎች አዘጋጅቶላችኋል እንጂ እኔ የምሰጣችሁ አይደለም። 10ም ሰምተው በሁለቱ ወንድማሞች፣ 10ም ሰምተው በሁለቱ ወንድማሞች በያዕቆብና በዮሐንስም ተቆጡ። ጌታችን ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ አሕዛብን አለቆቻቸውንም እንዲፈርድባቸው ታላላቆቻቸውንም እንዲሰለጥኑባቸው አታውቁምን? ነገር ግን ከእናንተ አለቃ ሊሆን የሚወድ አገልጋይ ይሁናችሁ። ከእናንተም ታላቅ ሊሆን የሚወድ የሁሉ ታዛዥ ይሁናችሁ። የሰው ልጅ ሊያገለግልና ነፍሱን ለብዙዎች፣ የሰው ልጅ ሊያገለግልና ነፍሱን ለብዙዎች፣ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ ሊያገለግሉት አልመጣምና። ስለ 10ሩ ስለ ጢሜዎስ ልጅ ማዳን። ወደ ኢያሪኮም ገባ። ከኢያሪኮም በወጣ ጊዜ ደቀ መዛሙርትም ከእርሱ ጋር ነበሩ። ብዙ ሰውም ነበረ። የጢሜዎስ ልጁ ዕውር በርጤሜዎስም በመንገድ ዳር ተቀምጦ ይለምን ነበር። የናዝሬቱ ኢየሱስ እንደሆነም ሰምቶ፣ የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ጮኸ። ብዙዎችም ዝም እንዲል ገሰጹት። እርሱ ግን ድምፁን ከፍ አደረገና የዳዊት ልጅ ሆይ ማረኝ አለ። ጌታችን ኢየሱስም ቆመና፣ እነርሱም ዕውርን ጠሩት። በረታና ተነሳ፣ መምህር ይጠራሃል አሉት። በርታና ተነሳ፣ መምህር ይጠራሃል አሉት። እርሱም ተነስቶ ልብሱን ትቶ ሄደ። እርሱም ተነስቶ ልብሱን ትቶ ወደ ጌታችን ኢየሱስ መጣ። ጌታችን ኢየሱስም መልሶ ምን ላድርግልህ ትሻለህ? አለው። ዕውርም መምህር ሆይ እንዳይ ነው አለው። ጌታችን ኢየሱስም ሂድ፣ እምነትህ አዳነችህ አለው። ወዲያውንም አየ፣ በመንገድም ተከተለው። በአህያ ላይ ተቀምጦ ወደ ኢየሩሳሌም ስለመግባቱ። ኢየሩሳሌም ለመግባት በደብረ ዘይቲ አጠገብ ወደ ቤተ ፋጌና ወደ ቢታንያ በደረሱ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። ወደ መንደርም በገባችሁ ጊዜ ሰው በላዩ ያልተጠቀመበት የአህያ ውርንጭት ታስሮ ታገኛላችሁ። ሰው በላዩ ያልተጠቀመበት የአህያ ውርንጭት ታስሮ ታገኛላችሁ። ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ሰው ቢኖርም ጌታው ይሻዋል በሉ፣ ወዲያውንም ወደዚህ ይሰደዋል። ሄዱም፣ በበሩ አጠገብ ባለው ሜዳ በመንገድ ዳር የታሰረ ውርንጫ አገኙ፣ ፈቱትም። ከዚያ ቆመው የነበሩትንም ምን ልታደርጉት ነው ውርንጫውን የምትፈቱት? አሏቸው። ጌታችን ኢየሱስ እንዳዘዛቸውንም ነገሯቸው። እነርሱም ተዋቸው። ውርንጫውንም ወደ ጌታችን ኢየሱስ ወሰዱና ልብሳቸውን በላዩ ደልድለው አስቀመጡት። ብዙዎችም ልብሳቸውን በመንገድ ላይ አነጠፉ፣ ሌሎችንም ከዛፎች ቅጠሎችን
ሌሎችንም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበር። በፊት የሚሄዱ በኋላም የሚከተሉ እንዲህ እያሉ ይጮኹ ነበር፣ ሆሳዕና በእግዚአብሔር ስም የሚመጣ ብሩክ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት። ሆሳዕና በአርያም። ጌታችን ኢየሱስም ወደ ኢየሩሳሌም ወደ ቤተ መቅደስ በገባ። ጌታችን ኢየሱስም ወደ ኢየሩሳሌም ወደ ቤተ መቅደስ ገባ። ሁሉንም ተመልክቶ በመሸ ጊዜ። ጌታችን ኢየሱስም ወደ ኢየሩሳሌም ወደ ቤተ መቅደስ ገባ። ሁሉንም ተመልክቶ በመሸ ጊዜ ከ12ቱ ጋር ወደ ቢታንያ ሄደ። ስለ ተረገመችው በለስ። በነጋውም ከቢታንያ በወጣ ጊዜ ተራበ። በለስንም ከሩቅ አየ፣ ቅጠልም ነበራት፣ በውስጥዋም የሚያገኘው ፍሬ እንዳለ ሊያይ ሄደ። ወደ እርሷም በሄደ ጊዜ ከቅጠል ብቻ በቀር ምንም አላገኘባትም፣ የበለስ ጊዜ አልነበረምና። መልሶም ከእንግዲህ ወዲህ ለዘላለም ካንቺ ፍሬ የሚበላ አይኑር አላት። ደቀ መዛሙርትንም ሰሙት፣ ቤተ መቅደስን ስለሚያረክሱ። ወደ ኢየሩሳሌምም በደረሱ ጊዜ ወደ ቤተ መቅደስ ገባ። በመቅደስ የሚሸጡትንና የሚወጡትን ያባርር ጀመር። በመቅደስ የሚሸጡትንና የሚለውጡትን፣ በመቅደስ የሚሸጡትንና የሚለውጡትን ያባርር ጀመር። የገንዘብ ለዋጮችንም መደርደሪያ፣ የርግብ ሻጮችንም ወንበር ገለበጠ። ማንም ዕቃ ተሸክሞ በመቅደስ እንዲያልፍ አልፈቀደም። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ ተጽፎ፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ተብላ፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ ተጽፎ የለምን? እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ አስተማራቸው። የካህናት አለቆችና ጻፎችም ሰምተው የሚገድልበትን ምክንያት ፈለጉ። ነገር ግን ሕዝብ ሁሉ ትምህርትን ያደንቁ ነበረና ፈሩት። በመሸም ጊዜ ከከተማው ወደ ውጭ ወጣ። በነጋውንም በተመለሱ ጊዜ ያችን በለስ ከእርሷ ደርቃ አገኟት። ጴጥሮስም ትዝ አለውና፣ መምህር ሆይ፣ እነሆ ያቺ የረገምሃት በለስ ደርቃለች አለው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እግዚአብሔርን ማመንን ይኑራችሁ። እውነት እላችኋለሁ፣ ይህ ተራራ ተነስተህ ወደ ባህር ተወርወር ብትሉት፣ በልባችሁም ባትጠራጠሩ ብታምኑም እንደተናገራችሁት ይሆናል። ስለዚህ እላችኋለሁ፣ አምናችሁ የምትጸልዩትንና የምትለምኑትም፣ አምናችሁ የምትጸልዩትንና የምትለምኑትም፣ አምናችሁ የምትጸልዩትንና የምትለምኑትም ሁሉ ታገኛላችሁ፣ ይሆንላችሁማል። በደልን ይቅር ስለማለት። በምትጸልዩበትንም ጊዜ በሰማያት ያለው አባታችሁ በደላችሁን ይቅር እንዲላችሁ በወንድማችሁ ያለውን በደል ይቅር በሉ። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ በደላችሁን ይቅር አይላችሁም። ስለ ስልጣኑ የቀረበ ጥያቄ። ዳግመኛም ወደ ኢየሩሳሌም ሄደ። በቤተ መቅደስም ሲመላለስ የካህናት አለቆችና ጻፎችም ሽማግሌዎችንም ወደ እርሱ መጡ። በማንም ስልጣን ይህን ታደርጋለህ? በማን ስልጣን ይህን ታደርጋለህ? ወይስ ይህን ለማድረግ ይህን ስልጣን ማን ሰጠህ? አሉት። ጌታችን ኢየሱስም እንዲህ አላቸው፣ እኔም አንዲት ነገርን እጠይቃችኋለሁ፣ ንገሩኝ። እኔም በማን ስልጣን ይህን እንደማደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ነበረችን ወይስ ከሰው? ንገሩኝ። እርስ በርሳቸውንም እንዲህ ተባባሉ፣ ከሰማይ ነው ብንለው እንኪያ ለምን አላመናችሁበትም ይለናል። ከሰው ነው ብንለው ሕዝቡን እንፈራለን፣ ሁሉ ዮሐንስ በእውነት እንደ ነቢይ ያዩት ነበረና። መልሰውም ለጌታችን ኢየሱስ አናውቅም አሉት። ጌታችን ኢየሱስም መልሶ እኔም በማን ስልጣን ይህን እንደማደርግ አልነግራችሁም አላቸው። ስለ ወይኑ ቦታ ምሳሌ። ምሳሌም ይመስልላቸው ጀመር። ምሳሌም ይመስልላቸው ጀመር፣ እንዲህም አላቸው። አንድ ሰው የወይን አትክልት ተከለ፣ ቅጥርም ቀጠረለት፣ መጠመቂያም አስቆፈረለት፣ በውስጥም ግንብ ሠራ። ለገባሮችም ሰጥቶ ወደ ሌላ ሀገር ሄደ። በጊዜውም ከወይኑ ፍሬ ያመጣለት ዘንድ ወደ ገባሮች አገልጋዩን ላከ። ይዘውም ገረፉት፣ ባዶ እጁንም ሰደዱት። ዳግመኛም ሌላውን አገልጋይን ወደ እነርሱ ላከ፣ እርሱንም ደበደቡት፣ ቀጥቅጠውና አዋርደውም ሰደዱት። እንደገናም ሌላውንም አገልጋይን ላከ፣ እርሱንም ገደሉት። ሌሎችንም ብዙዎች አገልጋዮችን ላከ፣ እየገረፉትንም አለ፣ እየገደሉትንም አለ። የሚወደውም አንድ ልጅ ነበረው። ከሁሉም በኋላስ ልጄንስ ያፍሩታል ብሎ ወደ እነርሱ ላከው። ገባሮችም ወራሹ ይህ ነው፣ ኑ እንግደለውና ርስቱን፣ ወራሹ ይህ ነው፣ ኑ እንግደለውና ርስቱን እጁ እናድርግ አሉ። ይዘውም ከወይኑ ቦታ ወደ ውጭ አውጥተው ገደሉት። እንግዲህ የወይኑ ባለቤት ምን ያደርጋቸው ይሆን? መጥቶ እነዚያን ገባሮች ያጠፋቸዋል፣ ወይኑንም ለሌሎች ይሰጣል። ይህንስ በመጽሐፍ አላነበባችሁምን? ግንበኞች የናቁት ድንጋይ እርሷ የማዕዘን ራስ ሆነች። ግንበኞች የናቋት ድንጋይ እርሷ የማዕዘን ራስ ሆነች፣ እርሷም ከእግዚአብሔር ዘንድ ሆነች። ይህንም ምሳሌ ስለ እነርሱ እንደተናገረ ያውቀዋልና፣ ይህንም ምሳሌ ስለ እነርሱ እንደተናገረ አውቋልና ሊይዙት ወደዱ። ነገር ግን ሕዝቡንም ፈሩ፣ ትቶትም ሄዱ። ለቄሳር ግብር ስለ መክፈል የቀረበ ጥያቄ። ፈሪሳውያንንም በቃሉ ያስቱት ዘንድ ሰዎችን ከሄሮድስ ሰዎች ጋር ወደ እነርሱ ላኩ። እነርሱም መጥተው እንዲህ አሉት፣ መምህር ሆይ፣ አንተ እውነተኛ እንደሆንህ እናውቃለን፣ ማንንም አያሳዝንህም፣ የሰው ፊትም አይተህ አታዳላም፣ በእውነት የእግዚአብሔርን መንገድ ታስተምራለህና። የሰው ፊትም አይተህ አታዳላም፣ በእውነት የእግዚአብሔርን መንገድ ታስተምራለህና። ለቄሳር ግብር መስጠት ይገባልን ወይስ አይገባም? እንስጥ ወይስ አንስጥ? ጌታችን ኢየሱስም ተንኮላቸውንም አወቀባቸውና ለምን ትፈትኑኛላችሁ? ገንዘቡን አምጥታችሁ አሳዩኝ አላቸው። እነርሱም አመጡለት። ይህ መልኩ ጽሕፈቱስ የማን ነው? አላቸው። እነርሱም የቄሳር ነው አሉት። ጌታችን ኢየሱስም መልሶ የቄሳርን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር አድርጉ አላቸው። አደነቁትም። ትንሣኤ ሙታን የለም ከሚሉ ወገኖች የቀረበ ጥያቄ። ትንሣኤ ሙታን የለም የሚሉ ሰዱቃውያንንም ወደ እርሱ መጡ። እንዲህም ብለው ጠየቁት፣ መምህር ሆይ፣ የአንድ ሰው ወንድም ልጅ ባይኖረው ሚስቱን ትቶ ቢሞት፣ ወንድሙ ሚስቱን አግብቶ ለወንድ ዘር ይተካ ብሎ ሙሴ ጽፎልን ነበር። እንግዲህ በእኛ ዘንድ ሰባት ወንድማሞች ነበሩ። ታላቁ ሚስት አግብቶ ልጅ ሳይወልድ ሞተ። ሁለተኛውንም አገባትና ልጅ ሳይወልድ ሞተ። ሦስተኛውንም እንዲሁ። ሰባቱም አገቧት፣ ዘርም አልተውም። ከሁሉም በኋላ ያች ሴት ሞተች። እንግዲህ ሙታን በሚነሱበት ጊዜ ከእነርሱ ለማናቸው፣ እንግዲህ ሙታን በሚነሱበት ጊዜ ከእነርሱ ለማናቸው ሚስት ትሆናለች? ሰባቱም አግብተዋት ነበርና። ጌታችን ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ተሳስታችሁ። ሙታንስ በሚነሱበት ጊዜ እነርሱ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አይጋቡም። ሙታንስ በሚነሱበት ጊዜ እነርሱ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አያገቡም፣ አይጋቡም። ሙታን እንዲነሱ ግን እግዚአብሔር በዕፀ ጴንጦስ ዘንድ እኔ እግዚአብሔር የአንተ አምላክ፣ የአብርሃም አምላክ፣ የይስሐቅም አምላክ፣ የያዕቆብም አምላክ ነኝ ብሎ የነገረውን በሙሴ መጽሐፍ አላነበባችሁምን? እንግዲህ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። እናንተ ግን በብዙ ትሳታላችሁ። ከአንድ ጸሐፊ ስለቀረበ ጥያቄ። ከጸሐፊዎችም አንዱ መጥቶ ሲከራከሩ ሰማና መልካም እንደመለሰላቸው አይቶ፣ ከሁሉ የምትበልጠው ትእዛዝ የትኛይቱ ናት? ብሎ ጠየቀው። ጌታችን ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ የምትበልጠው ይህች ናት። ከትእዛዛቱ ሁሉ የምትበልጠው ይህች ናት። እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አሳብህ፣ በፍጹም ኃይልህ ውደደው። የመጀመሪያይቱ ትእዛዝ ይህች ናት። የምትመስላትም ሁለተኛይቱ ይህች ናት፣ ወንድምህን እንደ ራስህ ውደድ። ከእነዚህ ከሁለቱ ትእዛዛት የሚበልጥ የለም። ያ ጸሐፊ እንዲህ አለው፣ መምህር ሆይ፣ እውነት መልካም ብለሃል። መምህር ሆይ፣ እውነት መልካም ብለሃል። እግዚአብሔር አንድ ነው፣ ከእርሱ በቀር ሌላ የለም። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አሳብህ፣ በፍጹም ኃይልህም እርሱን ውደደው። ባልንጀራህንም እንደ ራስህ መውደድ ከመባና ከመሥዋዕት ሁሉ ይበልጣል። ጌታችን ኢየሱስም ብልህ እንደሆነ አይቶ፣ አንተ ከእግዚአብሔር መንግሥት የራቅህ አይደለህም አለው። አንተ ከእግዚአብሔር መንግሥት የራቅህ አይደለህም አለው። ከዚያ በኋላ ግን ሊጠይቀው የደፈረ የለም። ጌታችን ኢየሱስ ስለጠየቃቸው ጥያቄ። ጌታችን ኢየሱስም በቤተ መቅደስ ሲያስተምራቸው እንዲህ አላቸው። ጸሐፊዎች ክርስቶስ የዳዊት ልጅ ነው እንዴት ይላሉ? እርሱ ራሱ ዳዊት በመንፈስ ቅዱስ ጌታ ጌታዬን ጠላቶችህን ከእግርህ ጫማ በታች እስኪያደርጋቸው ድረስ በቀኝ ተቀመጥ አለው ይላል። እንግዲህ እርሱ ራሱ ዳዊት ጌታ ያለው እንዴት ልጁ ይሆናል? ሕዝቡም ሁሉ ደስ ብሏቸው ያደምጡት ነበር፣ ከጸሐፊዎች ግብር ስለመጠበቅ። ሲያስተምራቸውንም እንዲህ አላቸው። እወቁ፣ ረዥም ልብስ ለብሰው ወዲያና ወዲህ መመላለስን፣ በገበያም እጅ እንደሚነሷቸው ከሚወዱ፣ በምኵራብም ፊት ለፊት መቀመጥን፣ በማዕድም በላይ መቀመጥ ከሚወዱ ከጸሐፊዎች ተጠበቁ። በረዥም ጸሎታቸውም እያመካኙ የመበለቶችን ገንዘብ የሚበሉ እነዚህ ጽኑ ፍርድን ይቀበላሉ። ስለ ሁለት ማህለቅ። ስለ ሁለት ማህለቅ። ጌታችን ኢየሱስም በሙዳየ ምጽዋት ፊት ለፊት ተቀምጦ በሙዳየ ምጽዋት ገንዘብ የሚጨምሩ ሰዎችን ያይ ነበር። ብዙ ባለጸጎችም ብዙ ገንዘብ ይጨምሩ ነበር። አንዲት ድሃ መበለትም መጥታ ቀንደራጢስ የሚሉትን 2 ማህለቅ አገባች። ደቀ መዛሙርትንም ጠርቶ እንዲህ አላቸው፣ እውነት እላችኋለሁ፣ በሙዳየ ምጽዋቱ ውስጥ ገንዘብ ካገቡት ሁሉ ይህች ድሃ መበለት አብዝታ በሙዳየ ምጽዋቱ ውስጥ ገንዘብ ካገቡት ሁሉ ይህች ድሃ መበለት አብዝታ አገባች። ያገቡ ሁሉ ከትርፋቸው አግብተዋልና፣ እርሷ ግን ከድህነቷ የነበራትን ንብረቷን ሁሉ አግብታለችና። ስለ ቤተ መቅደስ መፍረስና ስለ ዓለም ፍጻሜ። ከቤተ መቅደስም በወጣ ጊዜ ከደቀ መዛሙርቱ አንዱ መምህር ሆይ፣ ድንጋይና ሕንጻው ምን እንደሚመስል እይ አለው። ጌታችን ኢየሱስም መልሶ ይህ ታላቅ ሕንጻ ታያለህን? ድንጋይ በድንጋይ ላይ ሳይፈልስ፣ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። በቤተ መቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስና እንድርያስም ለብቻቸው ጠየቁት፣ እንዲህም አሉት፣ ንገረን፣ ይህች መቼ ይሆናል? ንገረን፣ ይህ መቼ ይሆናል? ይህ ሁሉስ በሚደረግበት ጊዜ ምልክት ምንድን ነው? ጌታችን ኢየሱስም መልሶ እንዲህ ይላቸው ጀመረ፣ እንዳያስቷችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችም ያስቷችኋልና። ጦርነትንና የጦርነትም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ይሆን ዘንድ አለውና፣ ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳል። በየቦታውም የምድር መናወጥ ይሆናል፣ ረሃብም ይመጣል። ይህ የጻዕር መጀመሪያ ነው። እናንተ ግን ለራሳችሁ ተጠንቀቁ። ምስክር ሊሆንባቸው ወደ አደባባይ ይወስዷችኋል፣ በየምኵራብም ይገርፋችኋል። ስለ እኔም ወደ አለቆች ወደ ነገሥታትም ያደርሷችኋል። ለአሕዛብ ሁሉ አስቀድሞ ወንጌል ሊሰበክ ይገባል። ወስደውንም አሳልፈው በሚሰጧችሁ ጊዜ ምን እንደምትናገሩ አስቀድማችሁ አትጨነቁ። ነገር ግን ያን ጊዜ የሚሰጣችሁን ተናገሩ፣ መንፈስ ቅዱስ ነው እንጂ እናንተ የምትናገሩ አይደላችሁምና። ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸዋልም። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። እስከ ፍጻሜ የሚታገስ ግን እርሱ ይድናል። ነገር ግን በነቢዩ በዳንኤል የተናገረውን የጥፋት ርኩሰት በማይገባው በቅዱስ ቦታ ላይ ቆሞ ባያቸው ጊዜ የሚያነበው ያስተውል። ያን ጊዜም በይሁዳ ያሉ ወደ ተራሮች ሸሹ። በሰገነት ላይ ያለም ወደ ምድር ቤት አይውረድ።
በቤት ውስጥ ያለውንም ይወስድ ዘንድ አይግባ። በዱር ያለም ልብሱን ይወስድ ዘንድ ወደ ኋላው አይመለስ። ነገር ግን በዚያ ወራት ለጸነሱና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት እንዳይሆን ጸልዩ። በዚያ ወራት እግዚአብሔር ዓለሙን ከፈጠረበት ጊዜ ጀምሮ እስከ ዛሬ እንደ እርሱ ያልሆነ፣ በዚያ ወራት እግዚአብሔር ዓለሙን ከፈጠረበት ጊዜ ጀምሮ እስከ ዛሬ እንደ እርሱ ያልሆነ፣ እንዲሁም ደግሞ የማይሆን ጽኑ መከራ ይሆናልና። እግዚአብሔር እነዚያ ቀኖች ባያሳጥራቸው ኖሮ ሥጋ የለበሰ ሁሉ ባልዳነም ነበር። እግዚአብሔር ስለ መረጣቸው ሰዎች እነዚያ ቀኖች ያጥራሉ። እግዚአብሔር ስለ መረጣቸው ሰዎች እነዚያ ቀኖች ያጥራሉ። ያን ጊዜም ክርስቶስ በዚህ አለ ወይም በዚያ ነው የሚላችሁ ቢኖር አትመኑ። ሐሰተኞች መሲሖችና ሐሰተኞች ነቢያት ይመጣሉና፣ ለማሳትም ተአምራትንና ድንቅ ሥራን ያደርጋሉና፣ ቢቻላቸውስ የተመረጡትንም ባስቱአቸው ነበር። እነሆ ሁሉን አስቀድሜ ነግሬአችኋለሁ። ነገር ግን ያን ጊዜ ከዚህ ሁሉ መከራ ጋር ፀሐይ ይጨልማል፣ ጨረቃም ብርሃን አይሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትንም ኃያላት ይናወጣሉ። ያን ጊዜም የሰው ልጁ በብዙ ኃይልና ክብር በደመና ሲመጣ ያዩታል። ያን ጊዜም መላእክትን ይልካቸዋል፣ የተመረጡትንም ከምድር ዳርቻ እስከ ሰማይ ዳርቻ ከአራት ማዕዘን ይሰበስቧቸዋል። ምሳሌውንም ከበለስ እወቁ። ቅጠልዋም ያቆጠቆጠ እንደሆነ ያን ጊዜ መከር እንደሆነ ደረሰ። ቅጠልዋም ያቆጠቆጠ እንደሆነ ያን ጊዜ መከር እንደደረሰ ታውቃላችሁ። እንዲሁ እናንተም ይህን ሁሉ እንደሆነ ባያችሁ ጊዜ ከደጃፉ እንደደረሰ እወቁ። እውነት እላችኋለሁ፣ ይህ ሁሉ ሳይደረግ ይህች ትውልድ አታልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለ ዕለቲቱና ስለ ሰዓቲቱ፣ ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆን ወልድም ቢሆን ከአብ በቀር የሚያውቅ የለም። ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም። ቤቱን ትቶ አገልጋዮችም ከእነርሱ ለእያንዳንዳቸው ሥራቸውን ሰጥቶ በረኛውንም እንዲተጋ አዝዞ ወደ ሩቅ ሀገር እንደሚሄድ ሰው ነውና። እንግዲህ ባለቤቱ መቼ እንደሚመጣ በማታ ወይም በመንፈቀ ሌሊት ወይም ዶሮ ሲጮህ ወይም በማለዳ እንደሆነ አታውቁምና ድንገት እንዳይመጣባችሁ፣ ተኝታችሁም እንዳያገኛችሁ ትጉ። እነሆ ለእናንተ የምናገረውን ለሁሉ እላለሁ፣ ትጉ። ስለ ሊቀ ካህናት ምክር። ከሁለት ቀንም በኋላ ፋሲካና የቂጣ በዓል ነበረ። የካህናት አለቆችና ጸሐፊዎችም ሊተናኮሉት፣ ሊይዙትና ሊገድሉት ይሹ ነበር። ሕዝቡም እንዳይታወኩ በበዓል አይሁን አሉ። ጌታችንን ሽቶ ስለቀባችው ሴት። እርሱም በቢታንያ በለምጻሙ በስምዖን ቤት በማዕድ ተቀምጦ ሳለ፣ አንዲት ሴት ዋጋው የከበረ ጥሩ የናርዶስ ሽታ የሞላበት የአልባጥሮስ ብልቃጥ ይዛ መጣች። ብልቃጡንም ከፍታ በራሱ ላይ አፈሰሰችው። እንዲህም ብለው የጠየቁት ነበር፣ የዚህች ሽቶ ጥፋት ይህ ያህል ምንድን ነው? ይህች ሽቶ ከ300 ዲናር በላይ ተሽጦ ለነዳያን ሊሰጥ ባልተቻለም ነበር። እርሷንም ገሠጹአት። ጌታችን ኢየሱስም እንዲህ አላቸው፣ ሴቲቱን ተዋት፣ አታድክሟትም። ለእኔ መልካም ሥራ ሰርታለች። ነዳያንንስ ዘውትር በእናንተ ዘንድ ታገኟቸዋላችሁ፣ በወደዳችሁንም ጊዜ መልካም ታደርጉላቸዋላችሁ። እኔ ግን ዘውትር የምታገኙኝ አይደለም። ይህችም ያላትን አደረገች። አስቀድማም ለቀብሬ ሥጋዬን ቀባች። እውነት እላችኋለሁ፣ ይህን ወንጌል በሚሰብኩበት በዓለም ሁሉ ይህች ሴት ያደረገችውን ይናገሩለታል፣ ያስቧታልም። አስቆሮታዊው ይሁዳ አሳልፎ እንደሰጠው። ከ12ቱ አንዱ የአስቆሮቱ ሰው ይሁዳም ለእነርሱ አሳልፎ ይሰጣቸው ዘንድ ወደ ካህናት አለቆች ሄደ። ሰምተውንም ደስ አላቸውና 30 ብር ሊሸጡት ተዋዋሉት። በስውርም አሳልፎ ሊሰጣቸው ይሻ ነበር። ስለ ፋሲካ በዓል። የፋሲካውንም በግ በሚያርዱበት በመጀመሪያው የቂጣ በዓል ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሂደን ልናዘጋጅልህ ትወዳለህ? አሉት። ከደቀ መዛሙርትንም ሁለቱን ላካቸው፣ እንዲህም አላቸው፦ በፊታችሁ ወዳለችው ከተማ ሂዱ፣ የውሃውንም ማድጋ የተሸከመ ሰውም ታገኛላችሁ፣ እርሱንም ተከተሉት። ወደ ገባበትም ቤት ገብታችሁ ባለቤቱን መምህር ከደቀ መዛሙርቱ ጋር ፋሲካን የሚበላበት አዳራሽ ወዴት ነው ብሎአል በሉት። እርሱም የተነጠፈና የተዘጋጀ ታላቅ አዳራሽ ያሳያችኋል፣ በዚያ አዘጋጁልኝ። ደቀ መዛሙርትንም ወደ ከተማ ሄዱ፣ እንዳላቸውንም አገኙና ፋሲካን አዘጋጁ። በመሸም ጊዜ ከ12 ደቀ መዛሙርቱ ጋር ሄደ። በማዕድም ላይ ተቀምጠው ሲበሉ ጌታችን ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ፣ ከእናንተም አንዱ እርሱም ከእኔ ጋር የሚበላው ያስይዘኛል። እያንዳንዳቸውንም ከቶ እኔ ይሆን እያሉ ይተክዙ ጀመር። እርሱም መልሶ እንዲህ አላቸው፣ ከ12ታችሁ አንዱ ከእኔ ጋር እጁን ወደ ውጭቱ የሚያጠልቀው ነው። የሰው ልጅስ ስለ እርሱ እንደ ተጻፈ ይሄዳል። ነገር ግን የሰው ልጅስ በእጁ ለሚሰጥ ለዚያ ሰው ወዮለት! ያ ሰው ባልተወለደ በተሻለው ነበር።